በዛሬ ቪዲዮአችን ላይ የማሳያችሁ እናንተ ቴሌግራም ላይ የማታውቋቸውን እነዚህ ሰባት ነገሮች ነው ማለት ነው። So ቪዲዮ እንደሚመቻችሁ አልጠራጠርም። ቪዲዮ like እያደረጋችሁ ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን እንዳትረሱ ማለት ነው። So እነዚህን ሰባት ነገሮች በደንብ ተንትኜ ያሳያችኋለሁ። ቪዲዮ like እያደረጋችሁት ወደ ቪዲዮ እንሂድ። በመጀመሪያ ደረጃነት bio or description ነው። ይህንን እንዴት አድርገን ነው የምንሰራው ካላችሁ፣ በመጀመሪያ ደረጃነት bio ብዙዎቻችሁ የምታውቁት የቴሌግራማችሁን profile ላይ ከታች በኩል ያለችውን የራሳችሁ የምታስተካክሉት ማለት ነው። So ከዛ ውጪ ለአዲስ ሰው or ደግሞ ለማታውቁት ሰው ማለት ነው። So እናንተ bio የምታውቁት አሁን እዚች ጋ ነው ማለት ነው። እኔ ያስቀመጥኳት አለች፣ እዛ ጋር bio ምትል ምልክት አለ እዚህ ጋር አካባቢ ማለት ነው። So እሱን ነው የምታውቁት። ከዛ ውጪ ደግሞ እንዴት ነው እናንተ አንድ ሰው እንዴት አድርጋችሁ ነው bio ማስተካከል የምትችሉት የሚለውን ላሳያችሁ ማለት ነው። Just እዚህ person የሚለው or people የሚለው ውስጥ እንግባ ማለት ነው። ከዛም በኋላ just someone አንዱን መርጬ ላሳያችሁ ማለት ነው። So እዚህ ጋር ይሄኛውን አንዱን friend መረጥኩት ማለት ነው። ስለዚህ ልጅ አሁን አንድ ማብራሪያ ነገር ማስቀመጥ ከፈለግኩ ምንድነው ማድረገው? እዚች ጋር እነካለሁ። ከዛም በኋላ edit contact የምትሏን እነካታለሁ ማለት ነው። So ከዛም በኋላ እዚህ ጋር እንደምታዩት add note የምትል ቦታ አለች ማለት ነው። So እዚህ ጋር አካባቢ ማለት ነው። So እዛ ጋር ነክቼ ስለ ልጁ ማውቀውን ነገር just እጽፋለሁ ማለት ነው። ከዛም በኋላ ምን አደርገዋለሁ? Done እለዋለሁ። እንደምታዩት እዚህ ጋር note ብሎ ያስቀምጥላችኋል ማለት ነው። So እናንተ ይህንን እንዴት ነው መጠቀም የምትችሉት ካላችሁ፣ ለምሳሌ የሚበዛባችሁ ሰዎች ካሉ፣ ለምሳሌ አሁን ኤልያስ ብሎ ኤልያስ ብዙ ጓደኛ ካላችሁ የት የት እንደተዋወቋቸው or ደግሞ ኤልያስ የትምህርት ቤት እንደምናምን ብላችሁ እዚህ ጋር ትንሽዬ note ነገር ስለ ባለቤቱ መጻፍ ትችላላችሁ። Or ደግሞ የስራ ከሆነ ደግሞ ስለዚህ አዲስ account ስታዩ ግራ እንዳትጋቡ so እዚህ note ላይ ምናምን እንደዚህ አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። So አንደኛው method እንዲህ ነው ማለት ነው። ወደ ሁለተኛው ስንገባ ደግሞ ሁለተኛው AI text ነው ማለት ነው። So ይሄ AI text የምንለው ምንድን ነው ምናምን ካላችሁኝ ደግሞ ላሳያችሁ ማለት ነው። So ይሄ AI text ኡ just የኔ ቴሌግራም ቻናል ላይ ገብቼ ላሳያችሁ ማለት ነው። So እንዴት አድርጎ AI text ኦቹ modernize አድርጎ እንደሚሰጣችሁ ማለት ነው። ለምሳሌ ይሄንን ነገር ኮፒ እናድርገው ማለት ነው። ከ20 character ከበለጠ ደግሞ ከ20 text ከበለጠ ነው እንዲህ ሊሆን የሚችለው። እንደምታዩት እዚህ ጋር AI የምትል ምልክት ነገር አለች፣ ትታያችኋለች ብዬ አስባለሁ እዚህ ጋር ማለት ነው። So እሷን ስትነኩ ምንድነው ያለው ጥቅም ካላችሁ ብዙ ነገሮች ናቸው። አንደኛ ነገር translate ያደርግላችኋል ቋንቋ ማለት ነው። በአማርኛ እናንተ chat ካረጋችሁ ወደ እንግሊዝኛ እንደምታያችሁ ይቀይርላችኋል። Style የሚል አለ። So ይሄ style የሚለው ደግሞ ብዙ ነገሮች አሉት። Style ኦች፣ የተለያዩ emoji ዎችን ተጠቅማችሁ እንትን እንድታረጉ ያደርጋል ማለት ነው። So እዚህ ጋር fix የሚለው ደግሞ result ኡ ማለት ነው። የሆነ ጥያቄ ነገር አቅርባችሁ ከሆነ ወደ result ቀይሮላችሁ ይሆናል ማለት ነው። So ከ AI ጋር ተጠቅማችሁ እንደዚህ አድርጋችሁ መስራት ትችላላችሁ። Collab አድርጋችሁ መስራት ትችላላችሁ ማለት ነው። So መቅረት ያለባቸውን ነገሮች እንደዚህ አድርገው እዚሁ AI ያስቀርላችኋል። እናንተ apply ብላችሁ just post ማድረግ ብቻ ነው ከእናንተ የሚጠበቀው ማለት ነው። Just እኔ post ያደረኩት post ነው፣ ድጋሚ post አላረገውም ማለት ነው። ስለዚህ ወደ ሶስተኛው እንዲህ ሶስተኛው ደግሞ turn off in app browser ነው ማለት ነው። So ይሄኛው ደግሞ ወደዚህ ወደ setting ትገቡና chat setting የሚለውን ትነካላችሁ። ከዛም በኋላ ምን ታደርጋላችሁ ማለት ነው። Just እዚህ ጋር እንመጣና የቱ ጋር መሰላችሁ? ይኸው እዚህ ጋር እንደምታዩት ማለት ነው in app browser ብሎ on ነው ያለው ማለት ነው። So እናንተ እሱን on አድርጉት። ምንድን ነው ያለው ጥቅም ደግሞ ብዬ ላሳያችሁ ማለት ነው። So እሱን ካጠፋችሁት የሚሆነው አንደኛው የሚፈጠረው ነገር any link ጓደኞቻችሁ ሲልኩላችሁ ምንድነው የሚፈጠረው? ቀጥታ ወደ Chrome browser አስገብቶ ነው እንትን የሚያደርጋችሁ፣ run የሚያስደርጋችሁ ማለት ነው። So ለምሳሌ አሁን ይህንን በምታዩት ስነካው ቀጥታ እዚሁ ቴሌግራም ላይ ነው የሚከፍትልኝ። እያያችሁት ነው ከዛች በኩል እንደምታዩት እዚህ ጋር ከታች በኩል ማለት ነው። So ከታች በኩል ይታያችኋል ብዬ አስባለሁ ማለት ነው። Web page ብሎ ያመጣል። So እሱን እንዲነክችው ማስተካከል እችላለሁ ማለት ነው። So እንዲያርጎ ያመጣላችኋል ማለት ነው። ያንን ካበራችሁት፣ ያንን ካላበራችሁት ቀጥታ ይሄን ስትነኩት ወደ Chrome browser ያስገባችኋል ምናምን። So ከቴሌግራም app ሲያወጣችሁ እዚሁ እንዳለው እንዲያስተካክልላችሁ ነው አንደኛው ጥቅሙ ይሄ ነገር ማለት ነው። So እንደዚህ አድርጋችሁ መጠቀም ትችላላችሁ። አራተኛው ደግሞ set auto delete message ነው። So እነዚህ ነገሮች ብዙ ጊዜ secret በምታደርጉበት ጊዜ ነው። Secret chat ኦችን ለማስጀመር ከፈለጋችሁ እዚህ ጋር ትነኩና start secret chat የሚለውን ነክታችሁ start ትሉታላችሁ ማለት ነው። So ከዛም በኋላ የምትፈጥሯቸው or እዚህ ጋር እንትን በምታደርጉ ጊዜ secret chat ኦቻችሁ or ደግሞ የምትጽፉት ነገር automatically እንዲ delete ማድረግ ትችላላችሁ ማለት ነው። ከ5 ደቂቃ በኋላ ይደለት፣ ከ1 ሰከንድ በኋላ ይደለት፣ እሱን እናንተ ናችሁ እንትን የምትሉት ማለት ነው። So እንደምታዩት እዚህ ጋር secret ኡን ለብቻው ለራሱ ፈጥሮታል ማለት ነው። So እኔ ያልፈለግኩትም እዚህ ጋር ማጥፋት እችላለሁ ማለት ነው። ይሄ secret ኡ ማለት ነው። So አሁን ለእናንተ ለማሳየት ብዬ ነው። Auto delete እንዲያደርግላችሁ በ secret ማድረግ ትችላላችሁ ማለት ነው። አምስተኛው ደግሞ play game ነው ማለት ነው። So ይሄንን እንዴት አድርገን ነው የምንሰራው ካላችሁኝ፣ so play game ኦቹ ላሳያችሁ ማለት ነው። እዚህ ጋር አትሉና game ብላችሁ ትጽፋላችሁ ማለት ነው። ስድስተኛው ደግሞ Secret chat ነው ማለት ነው። Secret chat ን አሳይቻችኋለሁ። So እዚህ ጋር ነክታችሁት ይሄ auto delete ኡ እዚህ ጋር auto delete ያልኳችሁ እዚህ ጋር እንደምታዩት እዚች ጋር አለች ማለት ነው። So እሷን ማብራት ነው ከእናንተ የሚጠበቀው። ከዛም በኋላ ከ one day or ከ one week ከ one month በኋላ ማለት ነው። So ለምሳሌ ይሄ one month ብለው so ከአንድ month በኋላ እነዚህ chat ያደረግናቸው እንዳለ automatically delete እንዲሆኑ አረኩ ማለት ነው። So እንደምታዩት 1 M ይላል ማለት ነው። So እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። So auto delete ኡን ደግሞ off ማድረግ ትችላላችሁ፣ or disable ማድረግ ትችላላችሁ። እንዲያርጋችሁ መጠቀም ትችላላችሁ ማለት ነው። So secret chat የምንለው ደግሞ so እዚህ ጋር እንደምታዩት ማለት ነው። Secret እንደምታዩት start secret ቅድም እንዳሳየኋችሁ ማለት ነው። እንደዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። ወደ ሰባተኛውና የመጨረሻው ሀሳብ ስንመጣ ደግሞ so ያላችሁበትን ቦታ እንዴት አድርገን ነው ለሰዎች share የምናደርገው location ኣችንን ለምትሉኝ ነው ማለት ነው። So እዚህ button ላይ እንደምታዩት ይቺ ምልክት አለች ፎቶውን ለመላከው ማለት ነው። እሷን ከነካችሁ በኋላ እዚህ ጋር location ምልክት አለ። Location ኗን ትመርጡና send my current location የምትላለች እንደምታዩት enable ትሉታላችሁ። Just location እንድናበራ ነው automatically detect እንዲያደርገው ማለት ነው። So X እንለዋለን። ከዛም በኋላ right ካደረግን በኋላ እንወጣና ላሳያችሁ ማለት ነው። So automatically ወደ ቴሌግራም ከገባችሁ በኋላ እዚህ ጋር ትገባላችሁ። ከዛም በኋላ እዚህ ጋር location የሚለውን ትነካላችሁ። Automatically send my current location ካላችሁት ምንድነው የሚያደርግላችሁ? ያላችሁበትን ቦታ ነው የሚልክላችሁ። እንደምታዩት send ካላችሁት ቀጥታ ያ ሰው አሁን ይህንን location እንዲነክቶት የት እንዳላችሁ ማወቅ ይችላል። So ስለ እናንተ ማለት ነው። ቀጥታ ሊመጣ ይችላል እናንተ place ላይ ማለት ነው። እንዳያርጋችሁ ሰዎችን ወደ እናንተ እንዲመጡ ከፈለጋችሁ እንዲህ መጠቀም ትችላላችሁ ማለት ነው። Or ስምንተኛውና የመጨረሻዋን tip ደግሞ ልጥቀስላችሁ ማለት ነው። So እዚህ ጋር ትነኩና የመጨረሻው ስምንተኛው tip ምንድነው? እዚህ ጋር ነክታችኋት ምን ትላታላችሁ? Disable sharing። So እናንተ የምትላላኩትን ነገር ለሶስተኛው ወገን share እንዳይደረግ ከፈለጋችሁ ምን እናርግ ለምትሉ ነው ማለት ነው። So እዚህ ጋር ነክታችሁ እዚህ ጋር disable sharing የምትለዋለች እሷን ስትነኩ ምን ይላችኋል? ቴሌግራም Premium ይጠይቃችኋል ማለት ነው። So ይሄንን ደግሞ አሁን እዚህ ጋር የምታዩት ቪዲዮ አለ ማለት ነው። So ቴሌግራም Premium እንዴት በነፃ ማግኘት እንደምትችሉ ማለት ነው። So እሱን ነክታችሁ ቴሌግራም Premium በነፃ ካገኛችሁ በኋላ ይህንን feature ሞክሩት ማለት ነው። ከሰራላችሁ comment ላይ ገብታችሁ ሰርቶልኛል ብላችሁ ጻፉልኝ ማለት ነው። ሳምንት እስከምንገናኝ ድረስ መልካም ሳምንት።